ስንክሳር ኅዳር 14 የሚታሰቡ የቅዱሳን በዓላት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ኅዳር 14 በዚህች ቀን የሀገረ ጠራክያ ኤጲስቆጶስ አባት አባ መርትያኖስ አረፈ። ይህም ቅዱስ ሶርያ ከምትባል ሀገር ነው። ወላጆቹም ክርስቲያን ናቸው። እርሱም በገድል የተጠመደ ተጋዳይ ነው። አርዮሳውያንንም የሚቃወማቸው፣ ከሃዲያንን የሚጠላቸው፣ አውግዞም የሚያሳድዳቸው ሆነ። ስለዚህም በእርሱ ላይ ታላቅ መከራ ደረሰበት። በሚያልፍባትም ጎዳና ጠብቀው ይይዙታል። አብዝተውም ገርፈው እግሩንም ይዘው በሜዳ ውስጥ ይጎትቱታል። እንዲህም ብዙ ጊዜ አደረጉበት። ከዚህም በኋላ ከእርሳቸው ሸሽቶ ወደ ሩቅ አገር ተጉዞ ከኤርትራ ባህር ደረሰ። ከምድር የሚበቅሉ ቅጠሎችን እየተመገበ በዚያ በዋሻ ውስጥ ብዙ ዓመታትን ኖረ። ኤጲስቆጶስም ይሆን ዘንድ እግዚአብሔር መረጠው። እነሆ የተጋድሎውንና የትሩፋቱን ዜና በሰማ ጊዜ ከዚያም ወስደው ጠራክያ በሚባል አገር ላይ ኤጲስቆጶስነት ሾሙት። እንደ ሐዋርያት ሥርዓት በሹመቱ ውስጥ በጎ አካሄድን ተጓዘ። በዘመኑም በብዙዎች ላይ ሰላም፣ ፍቅር፣ ቸርነት ሆነ። እግዚአብሔርም በእጆቹ ታላላቅ ተአምራትን አደረገ። በጎዳናም አልፎ ሲሄድ የሞተ ሰው አየ። ሌላም አመፀኛ ልቡ የደነደነ በሐሰት ከእርሱ ላይ 400 የወርቅ ዲናር አለኝ፣ ያንን ካልሰጡኝ አላስቀብርም ብሎ ዘመዶቹን ሲከለክል ነበረ። ይህም ቅዱስ የሞተውን ይቀብሩት ዘንድ ተዋቸው ብሎ ብዙ ጊዜ ለመነው። እርሱ ግን አልሰማውም። በዚያም ጊዜ ይህ ቅዱስ አባት ወደ እግዚአብሔር እየጸለየ ማለደ። ያን ጊዜ የሞተው ሰው ተነስቶ ምንም ምን ዕዳ እንደሌለበት ተናገረ። ከዚህም በኋላ ቅዱስ መርትያኖስ ያንን አመፀኛ በሰው ፊት እንዲህ አለው፣ ለምን በሐሰት ተናገርህ? የተናገርኸውን የሚያውቅ እግዚአብሔርን አትፈራውምን? በዚያውን ጊዜ ያ አመፀኛ ሰው ሞተ። ከሞት የተነሳው ግን በሰላም ወደ ቤቱ ገባ። ከዚህም በኋላ ይህ ቅዱስ አባ መርትያኖስ ብዙ ዘመናትን ኖረ። መልካም አገልግሎቱንም ፈጽሞ እግዚአብሔርን ደስ አሰኝቶ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለመርትያኖስ ምሉአ ጸጋ ወሀብት ሶበ ይሰብክ ሃይማኖተ በመጣርያ እንተ ተውህበቶ ሲመት እምአርዮሳውያን ሕዝብ ሶበ ረከቦ ስደት ኀበ ሖረ ወፈለሰ ውስተ ምድር ርሕቅት በኃይለ ጸሎቱ ተንሥአ እምውት። በዚህችም ቀን ለፋርስ ንጉሥ ተአምራት ያደረገና ክብር ይግባውና በጌታችን በኢየሱስ ክርስቶስ ያሳመነው የአባ ዳንኤል የዕረፍቱ መታሰቢያ ነው። የእምነቱ ምልክት እንዲህ ነው። ይህ ንጉሥ ጽኑ የሆነ የሆድ በሽታ ታሞ ነበረ። ባለመድኃኒቶችም ሊያድኑት አልቻሉም። ንጉሡም ከማዕድ የሚመገበው አብሮት የሚኖር ሰራየኛ ሰው ነበረው። ንጉሡም እንዲህ አለው፣ ያንተ ከኔ ጋር መኖር ጥቅሙ ምንድን ነው? ከዚህ በሽታ ካልፈወስከኝ እገድልሃለሁ። ስራየኛውም ንጉሡን በተንኮል እንዲህ ብሎ ተናገረው። ንጉሥ ሆይ፣ የምነግርህን ካደረግህ ከደዌ ትድናለህ። አሁንም ለአባትና ለእናቱ አንድ ብቻ የሆነ ልጅ ይፈልጉልህ። እናቱ አስራ ተያዘው፣ አባቱም ይረደው፣ በእርሱም ደም ትድናለህ አለው። መሰሪው ይህንን ማለቱ ግን እንዲህ ያለ ስራ መስራትን ንጉሥ ይፈራል ወይም ልጁን የሚሰጥ አይገኝም ብሎ አስቦ ነበረ። ንጉሡም በሚገዛው አገር ውስጥ ፈልገው በ1000 የወቄት ወርቅ ሕፃን ልጅ ይገዙለት ዘንድ አሽከሮቹን አዘዘ። በዚያም አገር አንድ ልጅ ያላቸው ድሆች የሆኑ ባልና ሚስት ነበሩ። እነርሱም ይህን ነገር ሲሰሙ ልጃቸውን ወደ ንጉሥ ወሰዱ። ልጁም በማልቀስ እኔ በፈጠረኝ እግዚአብሔር ላይ ተማምኛለሁና እርሱም ያድነኛል ይል ነበረ። እናቱም አጥብቃ አሰረችው። አባቱም ሊያርደው በንጉሡ ፊት ሾተሉን መዘዘ። ከዚያም በኋላ በዚያን ጊዜም ሕፃኑ ዓይኖቹን ወደ ሰማይ ቀና አድርጎ ወደ እግዚአብሔር በልቡ ሲጸልይ ከንፈሮቹን አንቀሳቀሰ። እግዚአብሔርም በንጉሡ ልብ ርኅራኄን አሳደረ። ፈታችሁ ልቀቁት ብሎ አዘዘ። ወደ እርሱም አቅርቦ ዓይኖችህን ወደ ሰማይ ባቀናህ ጊዜ ምን አልክ አለው። ጌታዬ ሆይ፣ ልጅን የሚገፋው ቢኖር አባትና እናቱ ያድኑታል። በዚያም የጸና ሥራ ቢኖር ንጉሡ ዳኛ ያድነዋል። እኔ ግን ከሁላችሁም እርዳታን ባጣሁ ጊዜ ወደ እግዚአብሔር ለመንኩ አለው። ንጉሡም ሰምቶ ራራለት፣ 1000 የወርቅ ዲናርንም ሰጠው። ስለ እግዚአብሔርም ይቅር ሊለው ወዶ መነኮስ ዳንኤል ላከለት። እርሱም ወደ ንጉሡ በደረሰ ጊዜ በፊቱ ታምራትን አድርጎ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አሳመነው። ከበሽታውም ፈወሰው። ከዚህ ከቤተሰቦቹ ሁሉ ጋርም አጠመቀው። ከዚህም በኋላ ወደ በዓቱ ተመልሶ እየተጋደለ ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዳንኤል መነኮስ እንተ ወሀቦ ፈውሰ ለንጉሠ ፋርስ ድኅረ እመጥባሕት ቤዘዎ በተራኅርኆ መንፈስ እምነ እሙ ነዳይት ወእምአቡሁ ጽኑስ ለዘተሠይጦ በወርቅ ለሕፃን ንኡስ። በዚህችም ቀን የሱራስጦስ፣ የእንድራዎስ፣ የመብሪኖስ፣ የራጢና፣ የይስጥና ደግሞም የጋርሴስ፣ የበጥራን፣ የደብረ ቢዘኑም የሃይማኖት መምህር የአባ ዮሐንስ መታሰቢያቸው ነው። በደብረ ቀልሞን የተሰራችም የቤተ ክርስቲያን የከበረችበት ቀን ነው። በረከታቸው ትድረሰን ለዘላለሙ አሜን። ሰላም ለዮሐንስ ገሣጼ ሕዝብ አብዳን በከሊአ ዝናም ወጠል መጠነ 3 አዝማን እንበይነ ዝንቱ ኃይልከ ኃይለ አጥናን ትትሜሰል በኤልያስ ወበዮሐንስ ካህን ወበቴስባን ትትሜሰል ቢዘን። በዚህች ኅዳር 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ዳንኤል ገዳማዊ፣ ቅዱስ አባ መርትያኖስ ካልዕ፣ ቅዱስ አባ ዮሐንስ ዘደብረ ቢዘን፣ ቅድስት ደብረ ቀልሞን። ወርኃዊ በዓል መታሰቢያ፦ አቡነ አረጋዊ፣ አባ ስምዖን ገዳማዊ፣ አባ ዮሐንስ ጻድቅ፣ እናታችን ቅድስት ነሳሒት፣ ቅዱስ ፊልጶስ ሐዋርያ፣ ቅዱስ ገብረ ክርስቶስ መርዓዊ፣ ቅዱስ ሙሴ መርዓዊ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኅዳር 15። በዚህችም ቀን የስሙ ትርጓሜ ቡሩክና የታመነ የሆነ ቅዱስ ሚናስ በሰማዕትነት አረፈ።
በዚህችም ቀን ለአባቶች ሊቃነ ጳጳሳት 61ኛ የእስክንድርያው ሊቀ ጳጳስ ቅዱስ አባት ሁለተኛው ሚናስ አረፈ። በዚህችም ቀን የስብከተ ገና ጾም መጀመሪያ ነው። ይህም ክብር ይግባውና ጌታችን ኢየሱስ ክርስቶስ ለተወለደበት በግብፅ የሚኖሩ የያዕቆባውያን ክርስቲያኖች የሰሩት ነው። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ንዑስ ሕፃን ለዘጸሐፎ በክርታስ ወለዘ አጽሐፎ እንዘ ይደርስ ወለዘ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። በረከተ እሉ